እንደምን አደራችሁ። በመጀመሪያ ሼፍ ዳዊት እባላለሁ። አሁን የማሳያችሁ ምግብ በቤታችን በቀላሉ ማዘጋጀት የምንችለው ነው። ግብአቱ ካለ ቤታችን ውስጥ በቀላሉ ማዘጋጀት የምንችለው ነው። እዚህ ጋር እንደምታዩት ሁለት ቁርጥ እንጀራ አለ፣ እንቁላል አለ፣ ቱና አለ፣ መከለሻ አለ፣ ዘይት አለ፣ ኮረሪማ አለ። እዚህ ጋር በደቃቁ የተከተፈ ቃሪያ፣ ሽንኩርት፣ ቲማቲም አለ እና የተቁላላ በርበሬና ሽንኩርት እዚህ ጋር የተዘጋጀ ሶስ አለ እና በመጨረሻ እዚህ ጋር ድርቆሽ አለ። እነዚህ ግብአቶች ቤታችን ውስጥ ካሉ ምግቡን በቀላሉ ማዘጋጀት እንችላለን። ስለዚህ ወደ ምግቡ ስራ ስንጀምር በመጀመሪያ ፓኑን ካጋልን በኋላ፣ መጥበሻው ከጋለልን በኋላ ዘይት እናደርጋለን። ዘይት ካደረግን በኋላ እዚህ ጋር የተዘጋጀውን የተቁላላውን ቲማቲም፣ ሽንኩርትና በርበሬ በመጥበሻው ላይ እናደርጋለን። ቁሌቱ በመጀመሪያ ቤት ውስጥ ተዘጋጅቶ የተቀመጠ ስለሆነ ያው ስንፈልግ ወዲያው አንስተን እንድንጠቀም አዘጋጅተነው ፍሪጅ ውስጥ ማስቀመጥ እንችላለን። እና እንግዲህ እንደምታዩት እያቁላላ ነው ተቁላልቶ ተዘጋጅቷል። ግን ትንሽ በርበሬው እንዳያቃጥለን ትንሽ እሳት መታ እንዲያደርግ ተፈልጎ ነው። እንግዲህ እንደምታዩት ይኸው የተዘጋጀ ነው። ይሄ ለስለስ አድርገነዋል፣ ውሃ ጠብ አድርገን እንግዲህ እዚህ ጋር ያዘጋጀነውን ቱና እንጠቀማለን። ስለዚህ ቱና ያስፈልገናል። ቱናውን ስንጠቀም ግን ውስጡ ያለውን ዘይት መድፋት አለብን። ከፍተኛ የሆነ ዘይት ስላለው እዚህ ጋርም ዘይት አለ። ስለዚህ ይበዛብናል ማለት ነው። ስለዚህ ምግቡ በዘይት በጣም የበዛ እንዳይሆን ይህን እናደርጋለን። አንድ ቱና ነው የምንጠቀመው። አንድ ቱና እንጠቀማለን። ከዛ እናዋህዳለን። እንግዲህ እንደምታዩት እያዋህድን ነው። ከዛ መከለሻ ትንሽ ቅመም ነው እንግዲህ መከለሻ እናደርጋለን። ትንሽ ኮረሪማ እናደርጋለን። Boiled የሆነች የተቀቀለች እንቁላል አለች፣ እሷን እንጨምራለን። ድርቆሹን መጀመሪያ አዘጋጅተን የምናስቀምጠው ከዚህ እንጠቀመዋለን ማለት ነው። ይህን በሚመስል መንገድ እንግዲህ ድርቆሹ ደርሶልናል። ስለዚህ ወደ ማቅረብ እንሄዳለን። እንጀራውን ከዘረጋን በኋላ already ደርሶልናል። ድርቆሹ እንደምታዩት ደርሶልናል። አሁን አጥፍተን እናወጣዋለን ማለት ነው። ጠዋት ላይ ለመጠቀም እነዚህ ቤታችን ውስጥ በፍሪጃችን ውስጥ ይሄ ሶሱ ስልስ ካለን፣ ስልሱ ካለን፣ እንግዲህ ድርቆሹ ካለን፣ እንግዲህ እንቁላልና ቱናው ካለ በቀላሉ ቤት ውስጥ አዘጋጅተን ጠዋት ላይ መመገብ እንችላለን።